ኢየሱስም ኢየሱስም የምልክቶች መጀመሪያ
ኢየሱስም የምልክቶች መጀመሪያ
በገሊላ ቃና
በገሊላ ቃና አደረገ፣ ክብሩንም
አደረገ፣ ክብሩንም ገለጠ።
On the third day there was a marriage at Cana in Galilee, and the mother of Jesus was there.
ሕይወት መድኃኒት የቆመበት ስፍራ ነው። ደግሞም አምላክን የወለደች እናታችን ቅድስት ድንግል ማርያም የቆመችበት ስፍራ ነው። ደግሞም 12ቱ ሐዋርያት ለዓለም ሕዝብ ሁሉ ብርሃን ሆነው
ለመንጻቴ ማንን እጠራለሁ? ቁስሌንስ ለመፈወስ ወደ ማን እጮኻለሁ? የኃጥአን ዕዳ በደላቸው ንጹሕ መሆን የቁስለኞችም የቁስላቸው መፈወሻ ከምትሆን ካንቺ ሌላ ማንን እጠራለሁ? ከልጅሽ ሌላ ባለመድኃኒት አልሻም። ከጸሎትሽም ረዳትነት በቀር ደግሞ ኃጢአቴን የሚያስተሰርይልኝ አልፈልግም። ንጽሕት ሆይ ከርኩሰቴም ከዕዳም በደሌም ሁሉ ንጹሕ አድርጊኝ። ከሥጋና ከነፍስ ቁስሌንም ፈውሽኝ። ለደዌ መድኃኒት ይሹለታል፣ ለቁስልም አቃቂር መልካሙን ቅመም ይፈልጉለታል። የኃጢአት ቁስል ግን ያለ ልጅሽ ፈቃድ አይጥም።
በቤቴ በልቤ ግቢ
በቤቴ በልቤ ግቢ
አትለይ ድንግል አትለይ ድንግል።
ኢየሱስ ክርስቶስ ሕይወታችንን ቀይር፣ አንተ በልባችን ንገስ።
ሕይወታችንን ቀይር፣ አንተ በልባችን ንገስ።
Please come closer, taste the wine.
ቃና ዘገሊላ እንግዲህ አንዱ ወይን ነው፣ የወይን ቦታ ነው። ይሄ ወይን ብቻ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን
የደብረ ታቦርን በዓል በደብረ ታቦር ተራራ ለማክበር
የቋንቋዬነሽ ሚዲያና የኤላኮቲት አስጎብኚ ድርጅት አንድ ላይ በመሆን
ታላቅ የጉዞ መርሃ ግብር አዘጋጅቷል።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
እንዲሁም ደግሞ ኢትዮጵያ የጀመርነውን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታን
እመቤታችን በተነሳችበትና ባረገችበት በቅድስት ሀገር ኢየሩሳሌም ጾማችንን ስንፈጽም በታላቅ ደስታ ነው።
ጌቴሴማኒ የተቀበረችበትን፣ ጽርሐ ጽዮን የተገነዘችበትንና እንዲሁም ደግሞ ያረገችበትን በቦታው ላይ በዕለተ ቀኗ እናከብራለን። ከዚያ በተረፈም ታቦቷን የኛው የራሳችን ገዳም ደብረ ገነት ቅድስት ኪዳነ ምሕረት ታቦታችንንም እናከብራለን። ስለዚህ ነሐሴ 11 ቀን ከዚህ ከኢትዮጵያ ወደ ኢየሩሳሌም እንጓዛለን። 7 ቀን ሙሉ መላ እስራኤልን አይተን ተሳልመን በረከት አግኝተን የእመቤታችንን በዓሏን አክብረን የጌታችን የኢየሱስ ክርስቶስ ብርሃነ መለኮት የተገለጠበትን በደብረ ታቦር ላይ ነሐሴ 13 አክብረን ነሐሴ 18 ወደ ኢትዮጵያ እንመለሳለን። በርካታ ምዕመናን ተመዝግበዋል። የቀረችውን ትንሽ ቦታና ትንሽ ቀን በፍጥነት ተመዝግበን ጉዟችንን አብረን እንድናደርግ እነሆ ማሳሰቢያችንን እናቀርባለን። ቋንቋዬነሽ ሚዲያና ኤል አኮቴት አስጎብኚ ድርጅት።
ከሶስት የተለያዩ ተራራዎች መጥተው ሜሮን የሚባል ምን ላይ ሐይቅ ላይ ይገናኛሉ ብለናል አይደለ? ያ ፊት ለፊት እዛ ጋር የምታዩት የሜሮን ተራራ ነው። በሱ ጀርባ ነው እንግዲህ ዮርዳኖስ አንድ ሆኖ 6 ኪሎ ሜትር ከዛ በኋላ ወደ 17 ኪሎ ሜትር የሚጓዘው ማለት ነው። እና አሁን እንግዲህ ወደ ላይ ስንገባ ከዚህ ናዝሬት 10 ኪሎ ሜትር አካባቢ ይርቃል። የመጀመሪያው ተአምር የተፈጸመበትን ገሊላ ገብተን፣ ቃና ዘገሊላ ገብተን የእመቤታችንን የመጀመሪያውን ተአምር አማላጅነት ልባችሁ እስኪ ድንግል ማርያም አንቺን ፍለጋ መጥቻለሁ። የተመላለስሽበት ቦታ ልጅሽን በሆድሽ በጀርባሽ አዝለሽ ስትመላለሽበት
ቃና ዘገሊላ፣ ቃና ዘገሊላ፣ በዛ በሰርግ ቤት ተገኝተሻል ድንግል፣ ከልጅሽ ጋራ ተገኝተሃል ጌታ ከእናትህ ጋራ።
ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ሁሌም ይሰጠናል ይህን መሰል ወይን።
ቃና ዘገሊላ፣ ቃና ዘገሊላ፣ በዚያ በሰርግ ቤት ተገኝተሻል ድንግል፣ ከልጅሽ ጋራ ተገኝተሃል ጌታ ከእናትህ ጋር።
በምን ስራዬ ነው
ከፊት የቆምኩት?
መቼ በከንቱ ነው ስምን የጠራሁት?
አስታራቂ እናት አንቺን ስለሰጠኝ
ስለ
ቃል ኪዳንሽ
አቤት ልጄ አለኝ። ስለ ቃል ኪዳንሽ አቤት ልጄ አለኝ።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት።
ስለማምላክ ብሎ
ያፈረ የለም፣
በአንቺ ያልከበረ ሰው አይገኝም። እንደ ባለማዕረግ እኔም ሰው መባል አንቺን አግኝቼ ነው ድንግል መሰላል። ማንን አግኝቼ ነው?
አንቺን አግኝቼ
ላይ እንግዲህ እንዲህ ተብሎ ተጽፏል መግቢያው ላይ። On the third day there was a marriage at
በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱን ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹ ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም ይህንን አይተው በእርሱ አመኑ። እንግዲህ የሚገርም ነው። በረጅሙ ከውጭ በኩል ገና ወደ ውስጥ ሳትገቡ አጥሩ ላይ የተጻፈ የዮሐንስ ወንጌልን እንዲህ አድርገው ገና ሳንገባ እንድንረዳው አድርገው ጽፈውታል። በእውነት በጣም የሚያስደንቅ ነው።
ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ፣ ወረደ መንፈስ ቅዱስ ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ዘወይን ዘወይን፣ ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ቤተ ቃና ዘወይን፣ ዘወይን ዘወይን፣ ቤተ ቃና ዘወይን።
ቃና ዘገሊላ እንደ ቅፍርናሆም በዕብራይስጥ ቃፍር ቃና ተብሎ ይጠራል። ቃፍር ማለት መንደር፣ ሰፈር፣ ቀበሌ ማለት ነው። ቃና ከናዝሬት 7 ከጥብርያዶስ 22 ኪሎ ሜትር ርቆ በሰሜን በኩል ይገኛል። 12ቱ ነገደ እስራኤል በሙሴ መሪነት ከግብፅ ባርነት ተላቀው ወደ ተስፋይቱ ምድር ገብተው በኢያሱ ወልደ ነዌ አማካኝነት ርስት ሲከፋፈሉ ቃና ለነገደ ምናሴ ተሰጥቷል። በመጽሐፈ ኢያሱ የተመዘገበውም እንዲህ የሚል ነው። ድንበሩም ወደ ቃና ወንዝ ከወንዙ በደቡብ ወገን ወረደ። በምናሴም ከተሞች መካከል የነበሩት እነዚህ ከተሞች ለኤፍሬም ሆኑ። የምናሴም ድንበር በወንዙ በኩል በሰሜን ወገን ነበረ፣ መውጫውም በባህሩ አጠገብ ነበረ ይላል። በምድረ እስራኤል የተለያዩ በቃና ስም የሚጠሩ ቦታዎች ስላሉ ከእነርሱ ለመለየት ወንጌላዊ ዮሐንስ በቃና ዘገሊላ ወይም ደግሞ በገሊላ አውራጃ የሚገኝ በማለት ስሙን ለይቶ አስቀምጧል። ቃና ዘገሊላ በውስጡ በተፈጸመው በመጀመሪያው ተአምር የተነሳ ከማናቸውም ቦታ ልዩ ሆኖ ዝናው በዓለም ክርስቲያኖች ዘንድ ሕያውና ትኩስ በመሆን ከዘመን ወደ ዘመን የተሸጋገረ ነው። ይልቁንም በክርስትናው ዓለም ጋብቻ በተፈጸመ ቁጥር እንደተወሳና እንደታሰበ ይኖራል። ተአምሩም ከሰርግና ከበረከት ጋር የተያያዘ በመሆኑ ሙሽሮችና ሚዜዎች እንዲሁም እድምተኞች ቅዱስ ቃሉን በደስታ ይከታተላሉ። ወንጌላዊ ዮሐንስ በሦስተኛው ቀን ስለሚል ቁጥርም እስከተነሳ ዘንድ አጭር ማብራሪያ ያስፈልጋል። ከዚህ ላይ በሦስተኛው ቀን ሰርግ ነበረ የሚለው ለጾመ 40 ነው። ጌታችን ኢየሱስ ክርስቶስ በተወለደ በ30 ዓመቱ ጥር 11 ቀን በፈለገ ዮርዳኖስ በዮሐንስ መጥምቅ እጅ ተጠመቀ። ከዚያም አልዋለም አላደረም። ወደ ገዳመ ቆሮንቶስ በመሄድ 40 መዓልትና 40 ሌሊት ምንም ሳይቀምስ ጾመ። የዲያብሎስንም ፈተና አሸነፈ። ከጥር 11 እስከ የካቲት 20 ለ21 ቀን 40 ይሞላል። ወዲያው ጌታችን ኢየሱስ ክርስቶስ ወዳደገበት ቦታ ወደ ገሊላ መንደሮች ተመልሶ ሐዋርያትን መጥራት ጀመረ። ከእናቱ ከማርያምና ከደቀ መዛሙርቱ ጋር በቃና ዘገሊላ የሰርግ ቤት ተገኝቶ ውሃውን ወደ ወይን ጠጅ ለወጠው። ቀኑም የካቲት 23 ነበር። ነገር ግን የካቲት 23 ቀን በአብዛኛው ጊዜ በአብይ ጾም ላይ ስለሚውል የቤተ ክርስቲያን አባቶች የውሃን በዓል ከውሃ በዓል ጋር ብለው ስለወሰኑ በዓለ ጥምቀት ጥር 11 ቀን በዋለ በማግስቱ ጥር 12 የቃና ዘገሊላ በዓል በደመቀ ሁኔታ ሲከበር ይኖራል። ጥንተ መሰረቱ ግን የካቲት 23 ማክሰኞ ቀን ነበር። ቃና ዘገሊላ በቅድስት ሀገር ተሳላሚዎች ከሚበዙባቸው ቅዱሳት መካናት አንዱ ነው። ይኸውም ያለ ምክንያት አይደለም። ከላይ የተገለጸው የመጀመሪያው ተአምር እንዳለ ሆኖ ከ12ቱ ሐዋርያት ናትናኤል የተባለው ቅዱስ በርቶሎሜዎስ የቃና ዘገሊላ ተወላጅ ነው። በተለይም በቅፍርናሆም መስፍን የነበረውን ሰው ልጅ የፈወሰው በቃና ዘገሊላ ሲሆን ሁለተኛ ተአምር መሆኑን ቅዱስ ዮሐንስ የመዘገበውም ነበር።
የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ። በሦስተኛው ቀን አላቸው፣ ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ።
ክብሩንም ገለጠ። እሺ፣ እችን ሶስት ጊዜ እንላታለን። ኢየሱስም ኢየሱስም የምልክቶች መጀመሪያ
ኢየሱስም የምልክቶች መጀመሪያ
በገሊላ ቃና
በገሊላ ቃና አደረገ፣ ክብሩንም ገለጠ።
አደረገ፣ ክብሩንም ገለጠ። ኢየሱስም ይህንን የምልክቶች መጀመሪያ
ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ።
በገሊላ ቃና አደረገ፣ ክብሩንም ገለጠ። ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ።
ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ።
ደቀ መዛሙርቱም በእርሱ አመኑ።
ደቀ መዛሙርቱም በእርሱ አመኑ።
ደቀ መዛሙርቱም በእርሱ አመኑ። ደቀ መዛሙርቱም በእርሱ አመኑ።
ደቀ መዛሙርቱም በእርሱ አመኑ።
አምላካችን መድኃኒታችን ኢየሱስ ክርስቶስ ምሕረትህ የሚገለጥብን፣ ኃይልህ የሚገለጥብን፣ ክብርህ የሚገለጥብን አድርገን። አሜን። እንግዲህ ይሄ መሰረተ ባርነትን የረገጠ ሕይወት መድኃኒት የቆመበት ስፍራ ነው። ደግሞም አምላክን የወለደች እናታችን ቅድስት ድንግል ማርያም የቆመችበት ስፍራ ነው። ደግሞም 12ቱ ሐዋርያት ለዓለም ሕዝብ ሁሉ ብርሃን ሆነው ክርስትናን ያስፋፉ እነዛ ቅዱሳን ብዙ መስዋዕትነት ለክርስትና የከፈሉ የቆሙበት ስፍራ ነው። በእውነት ምን ተገብቶን እዚህ መጥተን ቆምን እኛ? እነሱ በቆሙበት ሊቃውንት ብዙ ነገር ሲያመሰጥሩ በእውነት ልብ ይመስጣሉ። አሁን ቦታው ላይ ስትቆሙ መካከላችሁ ክርስቶስ እንዳለ አስቡ ይላሉ። አሁን ቦታው ላይ ስትቆሙ ድንግል ማርያም በመካከላችሁ እንዳለች አስቡ። አሁን ቦታው ላይ ስትቆሙ ሐዋርያት እንደከበቧችሁ አስቡ። እዚህ ቦታ ላይ እሱ ፈቅዶ አምጥቶ እንዲህ ወንጌሉን እንድናነብ ያደረገን ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ሰርጉ የታደሙት እዚህ ላይ ነው። እታች ደግሞ የሰርጉ የሚሆኑ ነገሮች የሚዘጋጁበት ቦታ ነው። ይሄ ቤት በሙሉ እንግዲህ በተአምር የተሞላ ቤት ነው። በተአምር የተሞላ ቤት ነው። ውሃው ወደ ወይን መቀየሩ በተለይ የተገለጠው ለተመረጡት ነው። ብዙዎቹ ሲጠጡት አላወራቱም። አብሯቸው ያለው አምላክ መሆኑን ፈጣሪ መሆኑን ያመኑበት ትልቅ ምስጢር በልባቸው የገባበት ቦታ ነው። እግዚአብሔር አምላክ ከሐዋርያት ወገን ያድርገን። አሜን። እታች ግን በጋራ መጀመሪያ ደብዳቤ የጻፋችሁ ካላችሁ ደብዳቤ የጻፋችሁ ለድንግል ማርያም መጀመሪያ ደብዳቤ
በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ መላእክትን ለፈጠረ በኪሩቤል ላይ ለሚቀመጥ እናቱ ለምኝልን። ከሚያሰጥም ባህር ማዕበልም ሞገድ ከከበደ ዓለም ህልፈት ጥፋት በጸሎትሽ አድኝኝ። አምላክን የወለድሽ ድንግል ሆይ በላይ ያደረውን የኃጢአቴን ሽታ አርቂው። በጸሎትሽም መዓዛ እንደ ኪሩቤል ዕጣን ሽታ እንደ ሱራፌልም ጽንሐህ ጸሎቴ ደግሞ ያማረ የተወደደ እግዚአብሔርም የተቀበለው ይሁን። ምስጋናን የተመላሽ ድንግል ሆይ እንዳልወድቅ ከመሰናክል አድኝኝ፣ ደግፊኝ። ጥልቅ ከሚያደርግ አእምሮን ከሚያሰጥም ወይን መጠጥን እንደጠጣ ልቤ እውቀት አጥቷልና ሕጉን ትእዛዙን ለመጠበቅ እያሰብኩ ሌሊቱን ሁሉ እደክማለሁ። ጥቂትም ታይቶ አነዋወር የሚለውጥ ሐሳብ ይመጣብኛል። የዚህን ዓለም ማሰሪያ ከኔ ቁረጭው፣ ሰውነቴ በእርሱ ገመድ ተይዟልና ለእርሱም ከገዛት ነፃ አድርጊኝ። ጸጋ ክብርን የተመላሽ ድንግል ሆይ ከመግፋት ከመገፋት አድኝኝ። ቅድስና የተመላሽ ድንግል ሆይ ከመበደል ሌላውንም ከመበደል አድኝኝ። ከደም አፍሳሽ አድኝኝ፣ እኔም ደግሞ የሌላውን ደም ከማፍሰስ ሰውሪኝ። የተድላ መፍሰሻ ድንግል ሆይ ከሽንገላ አድኝኝ፣ ከሸንጋይም ደግሞ ሰውሪኝ። የምስጋና መፍሰሻ ድንግል ሆይ ከሽሙጥ ከስድብ ከሚያሽሟጥጥና ከሚሰድብ ደግሞ ሰውሪኝ። የባለጸግነትና የክብር መፍሰሻ ድንግል ሆይ ሰውን ከሰው ከማጣላት አድኝኝ። ሰውን ከሰው የሚያጣላ ሐሰተኛ ደግሞ ሰውሪኝ። የሕይወት የመድኃኒት ምንጭ ሆይ ከቂምና ከቅናት አድኝኝ። ከቂመኛ ከቀናተኛም ደግሞ አድኝኝ። የፈውስ መቅጃ የበረከት አዘቅት ድንግል ሆይ ከጸብ ከክርክር አድኝኝ። ከሚጣላና ከሚከራከር አድኝኝ። እሳት ከሚለብሱ ኪሩቤልና ሱራፌል በመብረቅ ክንፍ የሚጋርዱሽ የንጉሠ ነገሥት ማደሪያ የምትሆን የብርሃን ድንኳን ሆይ በሕይወት በመድኃኒት ጋሻ ጋርጂኝ፣ ከአጋንንት ፍላጻ እንድድንም እርጂኝ። ይቅር ባይ በሆነ ልጅሽም መጋረጃ ሸፍኝኝ። ሰውን ከሰው ማጣላትን ከተመላ ከምላስ ነገር እንድሰወር አጥሯ ቅጥሯ የማይፈርስ መሰረቷ የማይናወጽ ለዘላለም ጸንታ የምትኖር አዳራሽ ሆይ የመሃይምናን መኖሪያ ወደሚሆን እድል ፈንታዬን ጽዋ ተርታዬን ገነት መንግሥተ ሰማያትን አድርግልኝ። ድንግልና አበባን በቅድስናም የበረከት ፍሬን ያፈራች የወይን ቦታ ሆይ ንስሐ ፍሬን እንዳፈራ ንጹሑንም መሥዋዕት እጅ መንሻ አድርጌ ለልጅሽ እንዳቀርብ አድርጊኝ። ለበጎ ሥራም የዋህ ልቡና ትሑት ሰብና ስጭኝ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል ሆይ የመለኮት አንድነት ሦስትነት ወዳለበት የምሕረት ምንጭ ወደሚቀዳበት ጸሎቴን አሳርጊልኝ። ጽዋ ተርታዬን እድል ፈንታዬንም ይቅር መባል አድርጊልኝ። ነገር ግን በፍርድ አይደለም፣ በአንቺ በረከት በማሸነፍ ነው እንጂ። የልዑል እግዚአብሔር የበኩር ልጁ የጌትነቱ መሳሪያ የብርሃን መጋረጃ ድንግል ሆይ ከክፉ ዕለት ከጥፋት ሰዓት በቀን ከሚወረወር ጦን በጨለማም ሌሊት ከሚመላለስ ነገር ሰውሪኝ። ከአውሎ ነፋስ የተነሳ ምዕመናንን የምታሻግር የመድኃኒት ድልድይ የድህነት መርከብ ሆይ ከኃጢአት ማዕበል ሞገድ አሻግሪኝ፣ መርከብ ሰውነቴን እንዳያነዋውጸው። የንጹሐን የደናግል መመኪያቸው ንጽሕት ድንግል ሆይ ከኃጢአት ርኩሰት ከማመንዘርም መተዳደፍ ንጹሕ አድርጊኝ። የቅዱሳን ሁሉ መመኪያቸው ቅድስት ድንግል ሆይ በልጅሽ ደም ንጹሕ አድርጊኝ። በበህር ልጅሽ በጎኑ ፈሳሽ የጸዳሁ አድርጊኝ። ደስ ያላቸው የምእመናን ሁሉ መመኪያቸው ንጽሕት ድንግል ሆይ ለዘላለም በማያልቀው በልጅሽ ደስታ ደስ አሰኝኝ። ያለ ርኩሰት የሰርግ ቤት የመንፈስ ቅዱስ ሙሽራ የመለኮት ዙፋን ድንግል ሆይ ልቡናዬን ከምታረክሰው ነፍሴንም ከምትጠብሳት ከሥጋ ፈቃድ ንጹሕ አድርጊኝ። እንደ ባህር ከጠለቀው ርኩስ ሳቅ ጨዋታ ከክፉም ከሴሰኝነት ማዕበል ሞገድ የምታሻግር የወርቅ መሰላል ድንግል ሆይ ከዕዳ በደል ረግረግ አሻግሪኝ። ኖህ ከማየ አይህ ረግረግ የዳነባት መርከብ ድንግል ሆይ የሰው ሁሉ ልጆች ከሚመጣው መቅሰፍት ረግረግ አውጪኝ፣ በኃጢአት እንደኔ የረከሰ ሰው የለምና። በጎ ሥራዬን ሁሉ እንደ ግዳጅ ጨርቅ ነው፣ ርኩሰቴም ደግሞ ከደመ ሕርስ ሁሉ እጥፍ ድርብ እንደሚሆን የወለደች ሴት ርኩሰት ሁና እንደምትሰነብት እንደ ሰባቱ ቀን ርኩሰት ያለ ነው። ለመንጻቴ ማንን እጠራለሁ? ቁስሌንስ ለመፈወስ ወደ ማን እጮኻለሁ? የኃጥአን ዕዳ በደላቸው ንጹሕ መሆን የቁስለኞችም የቁስላቸው መፈወሻ ከምትሆን ከልጅሽ ሌላ ባለመድኃኒት አልሻም።
ከጸሎትሽም ረዳትነት በቀር ደግሞ ኃጢአቴን የሚያስተሰርይልኝ አልፈልግም። ንጽሕት ሆይ ከርኩሰቴም ከዕዳም በደሌም ሁሉ ንጹሕ አድርጊኝ። ከሥጋና ከነፍስ ቁስሌንም ፈውሽኝ። ለደዌ መድኃኒት ይሹለታል፣ ለቁስልም አቃቂር መልካሙን ቅመም ይፈልጉለታል። የኃጢአት ቁስል ግን ያለ ልጅሽ ፈቃድ አይጠግንም።
እንበረከካለን። ሁላችሁም ከይቅርታ።
ብዙ ጉድለቶች
አሉብኝ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ደካማውን ልጅህን እይኝ፣ ተመልከተኝ፣ አንሳኝ።
እናቴ የሕይወት እናት፣ የብርሃን እናት፣ የፍቅር እናት፣ አንቺ ልበ ንጹሕ፣ ነይ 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 ልባችንን እጠቢልን፣ በንጽህና ባርኪን፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣
እናቴ የሕይወት እናት፣ የብርሃን እናት፣ የፍቅር እናት፣ አንቺ ልበ ንጹሕ፣ ነይ፣ ልባችንን እጠቢልን፣ በንጽህና ባርኪን። ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም።
በቤቴ በልቤ ግቢ፣ ማንም አያውጣሽ፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ልቤን ዳሽልኝ እናቴ፣ በዚህ ስፍራ መጥተሽ ባዶ የነበሩ ልቦችን በልጅሽ ኃይል፣ በልጅሽ ቃል፣ በልጅሽ ሕይወት ስለሞላሽ፣ አማላጅነትሽ ስለተገለጠ፣ እኔን ጠርተሽ ስበሽ
በቤቴ በልቤ ግቢ፣ ማንም አያውጣሽ። ነይ ድንግል ማርያም፣ ነይ ድንግል ማርያም፣ ነይ ድንግል ማርያም። ልቤን ዳሽልኝ እናቴ፣ በዚህ ስፍራ መጥተሽ ባዶ የነበሩ ልቦችን በልጅሽ ኃይል፣ በልጅሽ ቃል፣ በልጅሽ ሕይወት ስለሞላሽ፣ አማላጅነትሽ ስለተገለጠ፣ እኔን ጠርተሽ ስበሽ
እዚህ ቦታ አምጥተሽኛልና፣
እዚህ ቦታ አምጥተሽኛልና፣ እናቴ ሆይ ጸሎቴን ስሚ።
እናቴ ሆይ ጸሎቴን ስሚ። እኔ የማልረባ፣ እኔ ደካማ፣ እኔ እግዚአብሔርን የምሸሽ፣
እኔ የማልረባ፣ እኔ ደካማ፣ እኔ እግዚአብሔርን የምሸሽ፣
ምንም ምንም የሚገኝብኝ የሌለኝ፣
ምንም ምንም የሚገኝብኝ የሌለኝ፣
ከክርስትና ፍሬ የራቅኩኝ፣
ከክርስትና ፍሬ የራቅኩኝ፣ እዚህ መጥቼ እንኳን
እዚህ መጥቼ እንኳን በቃሉ በእግዚአብሔር ውስጥ
በቃሉ በእግዚአብሔር ውስጥ መሄድ የተሳነኝ፣ ዝሙት ማስብ፣
መሄድ የተሳነኝ፣ ዝሙት ማስብ፣ ከንፈሬ መጠጥ የሚጠጣ፣
ከንፈሬ መጠጥ የሚጠጣ፣
ቦታውን ያላስተዋልኩኝ፣
ቦታውን ያላስተዋልኩኝ፣ ያልደነገጥኩኝ፣ ያልተገረምኩኝ ነኝና፣ እናቴ ይህን ክፉ ልቤን አውጥተሽ ጣይልኝ።
ያልደነገጥኩኝ፣ ያልተገረምኩኝ ነኝና፣ እናቴ ይህን ክፉ ልቤን አውጥተሽ ጣይልኝ። እሺ፣ ደግመን እንላለን።
ኢየሱስ ክርስቶስ ሕይወታችንን ቀይር።
ሕይወታችንን ቀይር፣ አንተ በልባችን ንገስ፣ ሚካኤል ሆይ ና ውረድ፣ ቅዱስ ገብርኤል ሆይ ና ውረድ።
አንተ በልባችን ንገስ። ሚካኤል ሆይ ና ውረድ። ቅዱስ ገብርኤል ሆይ ና ውረድ።
በልበ ንጹሐን በተከበበ ተአምር በተሰራበት ቦታ ላይ ቆመናልና፣
በልበ ንጹሐን በተከበበ ተአምር በተሰራበት ቦታ ላይ ቆመናልና፣ በወርቅ ዘንግ
በወርቅ ዘንግ ሁላችንንም ባርከን።
ሁላችንንም ባርከን።
አሚን። አምላካችን ጸሎታችንን ይቀበል። አባታችን ሆይ እንበል።
እኔን አስተምሪኝ መልካም ስራን መስራት፣ እኔን አስተምሪ፣ አድኝኝ አድኝኝ እናቴ፣ ፈተና ስጋዬ ከኃጢአት ከቶ አልራቀምና፣ ሸክሜ የከበደኝ ብቸኛ አትለይ ድንግል አትለይ ድንግል አትለይ ድንግል አደራልሻለሁ።
እና ሰላም እንዲሆንልን፣ በእርግጥ ሰላም ነው። ክርስትና ስሙ ክፍሌ ዮሐንስን ልጁ ዛሬ ኦፕራሲዮን ስለሆነ እግዚአብሔር አምላክ እሱን እንዲጠብቅልን እንደዛ ሆኖ ነው እያገለገለን ያለውና እግዚአብሔር አምላክ ክፍሌ ዮሐንስን እቅፍ ድግፍ አድርገህ ያዝልን። እዚህ ቦታ የምስራች ነውና የተነገረው ለወንድማችን የምስራች ዜና አሰማን። አንተን አምኖ ያፈረ የለምና እናምናለን። ይህ የወንድማችን ልጅ በሰላም በጤና መልካም ዜና ደግሞ እንደምንሰማ፣ ስለዚህ ሁላችሁም አንድ ላይ ሆነን አባታችን ሆይ እንበል።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ለሚሆኑ ዛሬም ዘወትርም እስከ ዘላለሙ አሜን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን
የደብረ ታቦርን በዓል በደብረ ታቦር ተራራ ለማክበር
የቋንቋዬነሽ ሚዲያና የኤልአኮቲት አስጎብኚ ድርጅት አንድ ላይ በመሆን
ታላቅ የጉዞ መርሃ ግብር አዘጋጅቷል።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
እንዲሁም ደግሞ ኢትዮጵያ የጀመርነውን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታን
እመቤታችን በተነሳችበትና ባረገችበት በቅድስት ሀገር ኢየሩሳሌም ጾማችንን ስንፈጽም በታላቅ ደስታ ነው።
ጌቴሴማኒ የተቀበረችበት፣ ጽርሐ ጽዮን የተገነዘችበትንና እንዲሁም ደግሞ ያረገችበትን በቦታው ላይ በዕለተ ቀኗ እናከብራለን። ከዚያ በተረፈም ታቦቷን የኛው የራሳችን ገዳም ደብረ ገነት ቅድስት ኪዳነ ምሕረት ታቦታችንንም እናከብራለን። ስለዚህ ነሐሴ 11 ቀን ከዚህ ከኢትዮጵያ ወደ ኢየሩሳሌም እንጓዛለን። 7 ቀን ሙሉ መላ እስራኤልን አይተን ተሳልመን በረከት አግኝተን የእመቤታችንን በዓሏን አክብረን የጌታችን የኢየሱስ ክርስቶስ ብርሃነ መለኮት የተገለጠበትን በደብረ ታቦር ላይ ነሐሴ 13 አክብረን ነሐሴ 18 ወደ ኢትዮጵያ እንመለሳለን። በርካታ ምዕመናን ተመዝግበዋል። የቀረችውን ትንሽ ቦታና ትንሽ ቀን በፍጥነት ተመዝግበን ጉዟችንን አብረን እንድናደርግ እነሆ ማሳሰቢያችንን እናቀርባለን። ቋንቋዬነሽ ሚዲያና ኤል አኮቴት አስጎብኚ ድርጅት እናመሰግናለን።